ሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቻችን እንዴት አላችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። እንግዲህ ለተጨነቃችሁም ለተቸበራችሁም አብሽሩ ብለናል። እንዴት ናችሁ? ደህና ናችሁ ወይ? አብሽሩ አብሽሩ፣ አላህ አላችሁ፣ አላህ ማአኩም። እስኪ ሰላም ሰላም ይበላችሁና ደግሞ ዋና ዋና ነገር ቀንጨብ እናደርግላችኋለን።
ሰላም አለይኩም ውድና የተከበራችሁ የ YouTube channel ተከታዮቻችን እንዴት ናችሁ? ሁሉ ሰላም ሁሉ አማን፣ ከኛ ደህና ነን ማለት ነው አልሐምዱሊላህ። እናንተ like share እያደረጋችሁ ይሄን ቪዲዮ ብዙ ሰው እንዲደርስ አድርጉልን ማለት ነው። ይሄን family ለመቀላቀል ከፈለጋችሁ subscribe እያደረጋችሁ ቤተሰብ መሆን መደማመር እንችላለን ማለት ነው። አብዛኞቻችሁም ደግሞ ስለዚህ ቤት ፈረሰ አብዛኞቻችሁ በጣም የመዳም ቤት ስለሆነ የመዳም ቅመሞች ስለሆነ እየፈረሰ ያለው በጣም ተጨንቋችኋል። በጣም አሁን ላይ ሁላችሁም ተረብሻችኋል ማለት ነው። እና ያው እንግዲህ በሀሳብ አይገፋም እና ማድረግ ያለባችሁ ለማስረዳት ስሞክር ያው ከቤተሰቦቻቸው ማለት ከመሬት ባልተቤቶቹ ጋር በመገናኘት በደብተር ካላቸው ጋር ቤት አሁን ያቺ የኮምቦልቻዋ መረጃ ብታቀብለን ጥሩ ነበር። ምክንያቱም ቤት የፈረሰብኝ ብቻ ቤቷን በመፍረሱን ያሳየችን እና ቤቷን ፈርሷ እንዳያችሁት አዎ ፈርሷል፣ አፍርሶባታል እና የሆነ ነገር ይሏታል ብዬ አስባለሁ።
ዛሬ ፈርሷል። ዛሬ ፍርስርስ አድርገዋል።
ቢያንስ የመሬት ደብተሮቹ ባልተቤት ጋር ሄዳ ከተፈራረሙ ጋር ማለት ነው ሽማግሌ ይዛችሁ ሶስት አራት ሰው ይዛችሁ ትፈራረማላችሁ አይደል? ቤት ስትገዙ ህገ ወጡ ማለት ነው። ከዛ እንደዛ እና እነዚያ ሰዎች ጋር ቢያንስ ተገናኝታ ይሆናል እሷ እንጂ አላስረዳችንም እንጂ የሆነ ትንሽ ነገር የምታገኝ ይመስለኛል። እና እናንተም በሀሳብ አይገፋ። ሙሉ ደግሞ ህገወጥ ነው እንደፈረሰው ታላችሁ ሙሉ ህገወጥ አይደለም። ባቀስታ እየፈረሰ ያለው ሙሉ ህገወጥ ሳይሆን መንገድ ብቻ መንገድ ስፋት ብቻ የገባ ነው እንጂ ሙሉ ህገወጥ አልፈረሰም ማለት ነው። ህጋዊ በመንገድ አዎ፣ እዚህ ጋር
እዚህ ላይ ተወዛግባችሁ ይሆናል። ህገወጥ የሰሩት ጠቅላላ አሁን የሚፈርስ መስሏችሁ ሊሆን ይችላል።
መስሏችሁ ይሆናል እንጂ አይደለም። እና ህጋዊ በህገወጥ ህጋዊ ህገወጥ አይደለም። አሁን ላይ ሁሉም እየፈረሰ ነው። ህንፃም እየፈረሰ ነው። አሁን በደሴ ያላችሁ አሁን እስቲ አዲስ ነገር እንደሰማው ከሆነ 100 ካሬ ሜትር እሰጣለሁኝ ብሏል። ከተማ አስተዳደሩ እናመሰግናለን ማለት ነው። እንግዲህ አሪፍ እፎይታ የሚሰጣችሁ ይመስለኛል። በደሴ ህገወጥ የገዛችሁ ማለት ነው። የኔ ቢጤዎች የኛ ቢጤዎች የገዛችሁ ደሴ ላይ አልጥልም መንገድ የገባባችሁ ካላችሁ መንገድ ልማት የሚፈርስ 100 ካሬ ሜትር እሰጣለሁ ብሏል እና 200 ካሬ ሜትር የፈረሰባችሁ ማለት ነው። እና እንደዛ ብሏል። እውነት ያርግልን አላህ ዱዓችን እንዲደርስ ማለት ነው። ዱዓ እናደርጋለን ማለት ነው። እስቲ ደግሞ አያታችን እዛ ላይ ቡና እያፈላን ነው። እስቲ ደግሞ ዱዓ እናደርጋለን። ዱዓ ታርግላችሁ ማለት ነው። እስቲ ሰላም ባያቸውና ዱዓ አርግላችሁ።
አሰላሙ አለይኩም ወራህመቱላሂ፣ እንዴት ናችሁ? አይዟችሁ፣ አትጨነቁ፣ አትጨናነቁ። ስለ እንትኑ ስለ መፍረስ በህገ ወጥ አይደለም፣ በመንገድ ስፋት ነው። አላህ ለጎዲንም የሆነ የተርፍላችኋል። አትጨናነቁ። የመንገድ ስፋት ብቻ ነው፣ ህገ ወጥ አይደለም። በመንገድ ስፋት ነቁ፣ አይዟችሁ። የመንገድ ስፋት ነው። ህገ ወጥ ላይ እየሰራችሁ እንዲያትጨናነቁ፣ አእምሯችሁን እንዲያታጠፉ፣ እንዲያታበላሹ የመንገድ ስፋት ነው። ህገወጥ ህጋዊ ያላለም የመንገድ ስፋት ነው። መንገድ ዳር ያልሆነ ደህና ነው። እንዲያትሸበሩም እንዲያትጨናነቁም መቼም በትሪም እያያችሁን ነው። አትጨነቁ። ደግሞ ቢፈርስም መንግስት መቼም ሙሉ በሙሉም ባይሰጥም በግማሽ ደግሞ ይሰጣል፣ በግማሽ ይሰጣችኋል። ያቺ ግማሽ ህጋዊ ተሆነች በጣም ውጤት ያላት ትሆናለች፣ በጣም ቆንጆ ትሆናለች። አይዟችሁ እንዳትጨናነቁ እናንተ ብቻ ደህና አላህ ሀገራቸው ላይ አላህ ያምጣችሁ፣ ክፉም አያግኛችሁ። ገንዘባቸውን ደግሞ ተባረክ አላህ ያርገው፣ አላህ የሚጠቅማችሁ ያርገው። አይዟችሁ እንዳትጨነቁ፣ እንዳትጨነቁ፣ አይዟችሁ አይዟችሁ በሎ። አላህ ይሆናችሁ፣ አላህ ይወከላችሁ፣ አላህ ሀገራቸው ላይ በሰላም ያምጣችሁ። በገንዘባችሁ ደግሞ ተጠቃሚ አላህ አድርጋችሁ።
አሚን።
ለፍታችሁ ለፍታችሁ እንዲሁ እንዲያቆሩ እንዲሁ እንዲያቆሩ ጉልበታችሁ ፈሰስ እንዲያሄድ በጉልበታችሁ ተጠቃሚ አላህ ያርጋችሁ።
አገራችሁ ላይ ደግሞ መታችሁ በሰላም ተጠቃሚ ያለ አድርጋችሁ እሱ የሆናችሁ እሱ ወከላችሁ አላህ ተጎናችሁ ይሁን።
አሚን ብለናል። አሚን አሚን ብለናል። እንግዲህ ህገወጥ የሌለው የለም። ህገወጥ እኛም ነግረናቸዋል ትናንትና ማለት ነው በሰራነው ቪዲዮ ህገወጥ እኛም አለን። እኛም በጭንቅ ላይ ነን፣ በሀሳብ ላይ ነን። የኛም ደሴ አሁን ደሴ በኮሪደር ልማት ማታ አሁን እየሰማሁ ነበር ባሚኮና ደሴ በኮሪደር ልማት በአንደኛ ደረጃ ነው አሉ የተያዘችው ማለት ነው ከአማራ ክልል እንግዲህ። እና ብዙ የሚፈርሱ ቤቶች አሉ። የመንገድ ስፋቱ እንዲያሳየው ከሆነ እኔ እንጃ ቤት የሚተርፍ አይመስለኝም። እና ያው ኪሎ ሜትሩን አልያዝኩም እንጂ ኪሎ ሜትር
በአቀስታ 20 ሜትር ነው። አሁን በዚህ በአቀስታ 20 ሜትር
25 ሜትር ይሁን 26 ሜትር ይሁን ነው የደሴ ማለት ነው። ማታ ሰምቼዋለሁ ግን ጠፋብኝ እንቅልፍም ላይ ስለነበረ አዎ እንደዛ ነው የሚሆነው።
40 ሜትር ነው።
በጣም ስፋቱ እየተሰራ ነው በእንትና
የህዝቡ ሲባል የመኪናው
ቧንቧ ውሃ አካባቢ እንደገና ደግሞ ወደ ቦሌ ቦሌ ነው ምናምን ኧረ እዛ አልደረሰም። ወደ ፒያሳ አካባቢም እየተሰራ ነው እና ቦሩ መውጫ ምናምን በጣም ስፋት አለው ማለት ነው እየተሰራ ነው ያለው። እና በዛ አካባቢ አሁን ብዙ ቤቶች የሚፈርሱ አሉ፣ ህጋዊ ማለት ነው። እንግዲህ አሁን ያ ህንፃ ህጋዊ አሁን ምሳሌ አሁን የከበደ አበጋዝ ህንፃ የሚባለው አሁን ደሴ ላይ አለ፣ ታዋቂ ህንፃ ነው። ባለ ሆቴል ስንት በሬ ስንት ተየአገሩ እየገባ የሚታረድበት ሆቴል ነው ከበደ አበጋዝ ህንፃ የሚባለው ማለት ነው። ደሴ ላይ እንግዲህ ታውቁት ይሆናል። የድሮ የነበረ እኛ ሳንወለድ የነበረ ባለ ሆቴል ነው። የእሱ እንኳን ራሱ ፈርሷል፣ ህጋዊ ማለት ነው። እና ህገወጥ ምናልባት ሰርታችሁ ሽምቅቅ የምትሉ የኛ ህጋዊ ስለሆነ ህገወጥ ስለሆነ ይፈርሳል የምትሉ ልጆች ደግሞ አትጨናነቁ። ይሄ ህገወጥ ብቻ አይደለም ህጋዊም እየፈረሰ ነው። ምናልባት ህጋዊዎቹ ትክ ሊሰጣቸው ይችላል። እንግዲህ አንድ ነገር እሱ ነው። አሁን ምሳሌ ይሄ ከበደ አበጋዝ የሚባለው እሱ ትክ ተሰጥቶታል ብለዋል። ለቦታ ቦታ ማለት ነው ለቤት መስሪያ እንጂ ቤት አይደለም የተሰጠው። ቦታ ተሰጥቶት ያንን ቤት ሰርቷል አሉ። እና እንግዲህ ተመልከቱ። አሁን የሱ የሆቴል ቤት መስሪያ ነው፣ የገበያ ቦታ ነው፣ ካርታ ያለው ቤት ነው የነበረ ነው። እና ያንን ራሱ ፈርሶበታል ማለት ነው። እንኳን እኛ ይሄ ተራ ቤት አይደለም። እና ለማንኛውም ነገር እኛም ለነገሩ ህንጻችን ነው፣ ስንት የለፋንበት ስንት የደከምንበት ጉልበታችን እግራችን እስከሚያብጥ ድረስ የለፋንበት ቤት ነው። ምንም ትሁን እንደው ሳር ቤት ለምን አትሆንም? እኛ ስንት መስዋዕት ከፍለንባታል ለዚች ኑሯችን ማለት ለዚች ራሱ ቤታችን። እኔ ራሱ በጣም ነው እንትን ያልኩት ወላሂ። ብቻ አልሐምዱሊላህ ረብል ዓለሚን ሁላችንም እየደከምንበት ነው። ያው እዚህ ሀገርም ስንመጣ ያው በላተኛውም ሁሉም ነገሩም በመንግስቱም እንደዚህ ቤት ፈረሳውም ሲመጣ እንደገና ደግሞ አጠገባችሁም ሆኖ አብራችሁ የሚኖራችሁ ህይወት አጋራችሁም ደግሞ የእናንተን ለመንቦጭቦጭ ተጎናችሁ እንትን ሲል በጣም ያበሳጫል። እና እናንተ አትናደዱ፣ እንትን ማን ነው አትበሰጫጩ፣ አይዟችሁ፣ አትሰቡ። ሆን ያለው አይቀርም። ሞት ሳለ አይደል እንዴ? ሞትም አለ እኮ። ስለዚህ እናንተ ማሰብ መጨነቅ የለባችሁም። ዘና ብላችሁ ስራችሁን ስሩ። ምናልባት መስመር ዳር ቅርብ ያሉ ቤቶች፣ ሸዶች፣ ኮንቴነር ምናልባት እነዚያ አይቀርላቸውም። ይሄ የመንገድ ስፋት ስላለ ማለት ነው። ህጋዊ ከሆነ ካርታና ፕላን ካለው ትኩን ሊሰጥ ይችላል፣ የቦታውን ትክና በዛም መጽናናት ትችላላችሁ። እና አብሽሩ፣ አትጨናነቁ ለማለት ያክል ነው ዛሬ የመጣነው። comment ኣችን ሁን በጣም አይተነዋል። እስኪ ኢንሻአላህ ደግሞ ያው የፈረሱትን ቤቶችም እናሳያቸዋለን። ኢንሻአላህ ነገ ወደ ሆነ ቦታ ሄዳለሁ ብያለሁ፣ በዚህ አሳያቸዋለሁኝ። እና አትጨናነቁ፣ አትሸበሩ፣ ሆን ያለው አይቀርም። ይቺ እህታችን እንግዲህ 11 ዓመት ማለት እንደኔ እድሜ ማለት ነው፣ እንደኔ አረብ ሀገር አሁን እኔ 11 ዓመት ነው ቆይቼ መጣሁ። አሁን እሷም 11 ዓመት ሙሉ የሰራችውን ነው እዛ ኮምቦልቻ ላይ ሰርታ ዛሬ አሁን እየፈረሰ ነበር። ሚስማሩ፣ እንጨቱ፣ ቆርቆሮ እንጨት አይደለም ብሎኬት መስሎኛል። እና በአንድ እንጨት ነው እንዴ እየተደባበረ አይቼዋለሁኝ። እና በጣም አሳዝናኛለች፣ ውስጤ ነክተዋለች። እንግዲህ አብዛኞቻችን አንድ ቤት ላይ ጥፍጥፍ አድርገን ብራችንን ስናደርግ በጣም ያስለቅሳል፣ ያሳዝናል። ግን አሁን አንዳንዶቻችን ደግሞ ህገወጥ ቢሆን ሶስት አራት ቦታ የያዘ ሊኖር ይችላል። እና አንዱ ቢፈርስ እንኳን አንዱ ይተርፋል። አንዱ ቦታ እንኳን ያለው ቢፈርስ አንደኛው ቤት መሆን ትችላላችሁ። እና እንደዚህ እኛ አሁን የአንቺ ደግሞ ጥያቄ መጥቶ ነበር፣ የእናንተ ካርታና ፕላን አለ ወይ እንዴት ነው የእናንተ ሳይፈርስም ወይ ምናምን ብላችሁ ነበርና ካርታና ፕላንም ያለው እየፈረሰ ነው። የኛ በእርግጥ ያው ተጀምሯል ካርታና ፕላኑ ካርታ ፕላን የሚባለው ማለት ነው። እሱ አሁን እየተሰጠ አይደለም። ለዛ ነው እንጂ የኛ የነበረ
ጥያቄ አቅርባችሁ አሁን ላይ ካርታና ፕላን ይሰጣል እንዴ?
ጥያቄ አቅርበው አይቼዋለሁ።
ጭራሽ የሚሰጥ በሁሉም በአገሪቱ ካርታና ፕላን የሚሰራ ነገር የለም።
ዝግ ነው።
ምክንያቱም ይሄ አሁን አሰራራቸው እስካልጨረሱ ድረስ ምንም ነገር እየተሰራ አይደለም። ምክንያቱም አሁን ላይ የሚሰጠው ያው አሁን በአቀስታ ራሱ 800 ህዝብ ወጣት ማለት ነው 800 ወጣት ተመዝግቧል። በዚህ በዋትያ ጎን ብዙ ቦታ አለና በዛ ምሪት እንዲሰጥ ማለት ነው። በዛ እንደ ምሪት አድርገው ይሰጣሉ። አሁን ለዛ ብቻ ነው የሚሰሩላቸው እንጂ ጭራሽ አዲስ ነገር ይሰራል ብዬ ጭራሽ እስካሁን ምንም ነገር የተሰማ ነገር የለም ማለት ነው። እና እንዳታስቡ፣ ምንም ነገር አታስቡ። ምን ኢትዮጵያ አሁን እኮ አዲስ አበባ ባለፈው ዓመት ብዙ ቤት ፈርሷል። ምን እነዛ ምንም አልሆኑም። ምንም የሚሆነው ነገር የለም። በስደት ዓለም መልሰው ይንከራተታል እንጂ ዋናው ለሰው ልጅ ጤና ነው። ጤና እስካለ ድረስ ጤናችሁ ነው ዋናው ማለት ነው። እና ለጤናችሁ ዱዓ አድርጉ፣ ለአፊያችሁ ዱዓ አድርጉ ማለት ነው። በቃ እንግዲህ እስኪ ደግሞ አሁን በተለይ ሀሳብ የሆነባችሁ ይህ ነው እና ደግሞ እዛ ሆናችሁ እንደዚህ ሀሳብ ማግኘት የለባችሁ። ምክንያቱም ምንም ቢሆን ሰው ሀገር እስከሆነ ያላችሁ ድረስ መጨናነቅ የለባችሁ ማለት ነው። አትጨናነቁ። ጭንቀት ጅል ነው።
አዎ እንኳን ተጨንቃችሁ አይደለም ዘናም ብሎ ያስቸግራል የአረብ ሀገር
ወላሂ ተጨንቆ ነው እና ምንም እንዳታስቡ። ዋናው ጤና ነው። ጤና እስካለ ድረስ ይተካል፣ ይመለሳል። የሚመጣ ነገር ነው። ጨርሻለሁ።
ጨርሻለሁ ላይ እና ያው እንግዲህ ካርታ እና ፕላን ያው እንደዚሁ ፕላን ካርታ እንኳን የሚባለው መሰራት ይችላል፣ ግን ፕላኑ ዝግ ስለሆነ ካርታውም ፕላኑም በአንድ መዘጋጀት አለበት። ለዛ ህጋዊም ህገወጡም አሁን ላይ ያው ዝም ብሎ ነው ያለው ማለት ነው። እና ይሄኛ አልሐምዱሊላህ ያው የጭስ ቦታ ነው፣ የመኖሪያ ቦታ ነው ድሮም ማለት ነው። እና እንደዚህ አዲስ አይደለም። ካርታው ተጀምሮለታል። ፕላኑ ቢያልቅ ህጋዊ ነው ማለት ይቻላል። ህጋዊውም ቢሆን አሁን ላይ አስደሽ አይደለም ማለትም ህጋዊም እየፈረሰ ስለሆነ ማለት ነው። ህጋዊው ስንት ብሎኬት አጥር ስንት ብሎኬት ቤት ነው እየፈረሰ ያለው ማለት ነው። እና ህጋዊም ህገ ወጥም ነው እየፈረሰ ያለው። ስለዚህ ህጋዊ ነን ብሎ የሚያስደሳ ነገር የለም። ህገ ወጥ ነኝ ብሎ ደግሞ የሚያስጨንቅ ነገር የለም። ሁላችንም በአንድ ነው የምንተሳሰበው ማለት ነው። አብሽሩ፣ አትጨናነቁ። ለማንኛውም ነገር አላህ ማአኩም፣ አላህ አላችሁ፣ አላህ አለ ለኛም ማለት ነው። ያው እንግዲህ ያለውን ሁኔታ ደግሞ እናሳያቸዋለን ኢንሻአላህ።
በቃ like share እያደረጋችሁ የቪዲዮ ብዙ ሰው እንዲደርስልን አድርጉልን፣ አበረታቱ ማለት ነው። ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። እስቲ በስተመጨረሻ ሀቃችሁ እንዳይበላባችሁ ሀቃችሁ መንግስትም ሆነ የመንግስትን ልብ ይራራል እና ያራራላችሁ እና እስቲ ዱዓ ታርግላችሁ እናታችን ዱዓ አድርግላችሁ።
ከሆነ አይፍረስባችሁ፣ አቦ አይፍረስባችሁ። ለፍታችኋል። የጉልበታችሁ እንደነጠረ የጉልበታችሁ ላብ ነው። አይፍረስባችሁ። ደግሞ ቢፈርስም ደግሞ መንግስትም እንዲሁ አይጥላችሁም። እንዳትጨናነቁም እንዳትሸበሩም አይዟችሁ። ስለ ህገወጥ አይደለም፣ ህገወጥ ብቻ አይደለም፣ የመንገድ ስፋት ነው። ህገወጥ ተመርጦ አይደለም የፈረሰው። ህገወጥ ላይ የሰራችሁ መኪና መንገድ፣ የሰው መንገድ ለመስራት ያህል ነው። ውስጥ ለውስጥ ህገወጥ ቢሆን እንደ አዲስ አበባ አይፈርስባችሁም። ህገወጥም ቢሆን አይፈርስም። መንገድ ላይ የሆነ ነው የሚፈርሰው። እንዳትጨናነቁ፣ እንዳትሸበሩ። ቢፈርስም ደግሞ ቦታ ሙሉ ለሙሉ ባይሰጡ የዛም ግማሽ ያህል ይሰጣል። እንጨትና ቆርቆሮ ይነሳል። መልሶ ህጋዊ አድርጎ ይሰራል። አትሸበሩም፣ አትጨናነቁም። አይዟችሁ በሉ። አላህ ይሁናችሁ። አላህ ተጎናችሁ ይሁን።
አሜን።
አላህ ተጎናችሁ ይሁን። አላህ ይወከላችሁ፣ እሱ ይገድፋችሁ።
አሜን። አሜን። አሜን።
ከሀገራችሁ አውጥቶ በሰው ሀገር ያኖራችሁ ጌታ ይወከላችሁ።
አሜን። ለሀገራችሁም ያብቃችሁ።
ሀገራችሁም ያብቃችሁ።
አሁን ብዙ ልጆች እየተጣሉ ከመዳማቸው ጋር እየመጡ ነው ያሉት እየተሰቃዩ እና እናንተም በአመል ሆናችሁ ስሩ፣ በጸባይ ሆናችሁ ስሩ።
እንደገና ደግሞ የአረብ ወጠጤዎች በጣም ባለየ ናቸው እና ለነሱ ፊት አትስጡ። ፊታችሁን ኩስትር በሉባቸው። የሚበጠብጧችሁ ከሆነ ደግሞ ለሴትዮዋ መናገር፣ እኔማ መዳም ይሄ ልጅሽ እንደዚህ እንደዚህ ነው በቃ እነሱ እሱ ጋር ስታወሩ በካሜራ ወይንም ደግሞ በአካል ተሚያዋችሁ እናንተ በአካል ንገሯቸው ለቤተሰብ ማለት ነው። ፊት አትስጧቸው። አሁን ላይ ካሜራ በየቤቱ እየተቆጣጠሩ ብዙ ልጆች እየመጡ ነው፣ እየተሰቃዩ ነው ያሉት እና ከባሎቻቸውም ጋር አታውሩ። እኛ አመላችንን እዚሁ ሀገራችን አራግፈን መሄድ ያለብን። እዛ ስንሄድ እኮ ሸርሙጥናም እንዲያለን ትተን፣ ሌብነትም እንዲያለን ትተን፣ ኃይለኛም እንዲሆን ትተን ነው የምንሄደው እንጂ አረብ ሀገር ስንሄድ ሁሉ ነገር ጸባያችንን ይዘን አይደለም የምንሄደው። እናንተ እዛ ሆናችሁ አመል የዚህን አመል ተው፣ ትታችሁ ስራችሁን ስሩ። ብዙ ልጆች የሄዱበትን እንኳን ሳይከፍሉ እየመጡ ነው ያሉት። በአንድ ቀን አራት አምስት ልጅ ነው የሚመጣው። በዛ ላይ ደግሞ በጩቤ ተቀደው ምን ብለው ተሰቃይተው ነው የሚመጡት። እንደዛ ከምትሆኑ እናንተ አመላችሁን ትታችሁ ስሩ። እሰው ባል ጋር ምን አወራችሁ? ምን አስወራችሁ? እሰው ልጅ ጋር ምን አስወራችሁ? እነሱ ጋር ፊት አትሰጣጡ። ባለጌ ናቸው እነሱ ልጆች። እንዴ እኔ ወዲያው እንዲሄድኩኝ ተከታትሎ ነበር። ሽንት ቤት ስገባ ሽንት ቤት፣ kitchen ስገባ kitchen ተከታትሎ ነበር የሚሄደው። የሆነ 27 ዓመት ልጅ ነበር ማለት ነው። እና ሴትዮዋም ይሄ ልጅ ባለጌ ነው ተጠንቀቂ ትለኝ ነበር፣ እናቱ ራሱ ወላጇ ማለት ነው። እና ጥንቃቄ አድርጉ፣ ፊት አትስጧቸው፣ በደንብ ስሩ የሄዳችሁበትን። ኢንሻአላህ ቀጣይ ቪዲዮ እንገናኛለን። ወሰላም አለይኩም።